በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ሊቁ አባ ጊዮርጊስ ዘጋስጫ የቤተ ክርስቲያናችን አምደ ሃይማኖት ብላ የምትጠራው ከዋክብታችን እሱ ነው፣ ጽንሰቱ ነው። እሱን እዘክራለሁኝ። ያው ቅድስት ቤተክርስቲያን አምደ ሃይማኖት የኢትዮጵያ ቄርሎስ ወይም ደግሞ ከዋክብት ብላ ትጠራዋለች። ቅዱስ ያሬድን እና እሱን የሰጠን አምላክ ስሙ የተመሰገነ ይሁን። በአጭሩ እንትን እላለሁኝ። አባ ጊዮርጊስ ዘጋስጫ ያው ተወልዶ ያደገው በወሎ ሀገር ነው፣ ጋስጫ በምትባል አካባቢ። ወላጆቹ በምግባር በቅድስና በትህትና በቃ በስርዓተ ሃይማኖት ነው ያሳደጉትና ከቅዱስ ያሬድ ጋር ታሪኩ ይመሳሰላል ትንሽ። እድሜው ልክ ለትምህርት ሲደርስ ወደ ሐይቅ እስጢፋኖስ አባታችን ይልከዋል። የአባ ጊዮርጊስ ዘጋስጫ አባት ማለት ነው። ለእንትና ለእናታችን ቅድስት ክርስቶስ ሰምራ የባለቤቷ አባት ኢየሱስ ሞዓ የሰምረ ጊዮርጊስ አባት ማለት ነው። ወደ እሱ ነው የላከው እንዲማር ማለት ነው። ከዛ አባታችን አባ ጊዮርጊስ ዘጋስጫ ያው ትምህርት አይገባውም ነበር። ከዛ ከሄደ በኋላ አባቱ ከላከው መምህሩ መልሶ ወደ አባቱ ቤት ይልከዋል። ከዛ አባቱ እንዴ የእግዚአብሔር ቤት አይደል እንዴ ምን ይሰራልኛል? ያው እዛው ከገዳሙ ያገልግል ብሎ መልሶ ይልከዋል ወደዛው ወደ ሐይቅ እስጢፋኖስ ገዳም ማለት ነው። ከዛ አባ ጊዮርጊስ ዘጋስጫ ትሁት ነው። ትንሹንም ትልቁንም ነው የሚታዘዘው። ቢሰድቡትም ምንም ቢሉት እመቤታችንን ሲያመሰግን ነው የሚውለው የሚያድረው። በቃ የእሱ ምግቡም ሁሉም ነገር ምስጋና ነው። እና እንደዚህ ትምህርት አይገባውም ነበረ። ቀን ቀን ገዳም ያሉትን ሲታዘዝ መነኮሳትን በትህትና ዝቅ ብሎ ታናናሾቹንም ሲታዘዝ ቀን ቀን ሲፈጭ ይውላል። እንግዲህ ታውቃላችሁ በማድጋ የሚፈጭ ቋት ቋት ነው፣ ማድጋ ማድጋ ነው የሚባለው። ታውቁታላችሁ የክፍለ ሀገር ልጆች በተለይ ማለት ነው። ማድጋ ማድጋ ሲፈጭ ይውላል። ለሊት ለሊት ደግሞ የእመቤታችን ስዕል አድኖ ይዞ ከሷ ስር ተደፍቶ ሲያለቅስ ያድራል። የሚማሩበትን መጽሐፍት ደግሞ ይሸከምና ማለት ነው ማሩኝ፣ ሚስጥርን ግለጹልኝ እያለ እያለቀሰ ገዳሙን ይዞራልና አንዳንድ ሊቃውንቶች ትህትናውን እያዩ ይገረማሉ። አንዳንዶቹ ደግሞ ምን ይሄ ደንቆሮ ምንድነው ይሄ ትምህርት አይገባም እንዴ እያሉ እንትን ይሉበታል፣ ይሳለቁበታል። እሱ ግን ምንም እንትን አይልም፣ እንደሰደቡ ልስደባቸውም አይልም፣ አያማርርም። እሺ ብሎ ነው ሁሉንም የሚቀበለው ማለት ነው። ከዛ ይህንን ሲያደርግ ከዕለታት በአንደኛው ቀን እመቤታችን ወላዲተ አምላክ የአርያም ንግስት ብርሃንን ለብሳ ብርሃን ተጎናጽፋ ወዳጄ አባ ጊዮርጊስ ዘጋስጫ ሆይ ምንድን ነው የምትፈልገው ብላ ወደ እሱ መታ ትጠይቀዋለች ማለት ነው። እመቤቴ ሆይ እንዳመሰግንሽ ሚስጥርን ማስተዋልን ጥበብን ግለጭልኝ ብሎ ይጠይቃታል ማለት ነው። ያው እመቤታችን ወደ እሱ ስትመጣ ጽዋ ልቦናን የሚግተው ቅዱስ ማነው? ኡራኤል ነው። እሱን ይዛ ቅዱስ ሚካኤልን በቀኝ ቅዱስ ገብርኤልን በግራ አስከትላ ነበር የመጣችውና ከመዝሙረ ዳዊት አምስት ቃላቶችን ነግራው ጽዋ ልቦናን ደግሞ ቅዱስ ኡራኤል እንትን ብሎት ግቶት ሚስጥር ተገለጸለት። ከዛም በኋላ ያው ጽዋ ልቦናን ኡራኤል እንደጋተው የእመቤታችን ድሮም እመቤታችንን ይወድ ነበር። የእመቤታችን የምስጋና ቅኔ እንደ ጎርፍ አወረደ ይላሉ እንትኖች። በቃ እንደ ጎርፍ እንትን ይውላል። ሊቃውንቶች ሲናገሩት በጣም እጹብ ድንቅ ነውና እንደዛ ሲያደርግ መጽሐፈ ብርሃንን ደረሰ። ሊቃውንቶች እንደሚሉን ሚስጥር ያው ተገለጸለት። ከዛ የሚስጥር ጎርፍ ሲያማታው ለእመቤታችን ተቀኝላት መጽሐፈ ብርሃንን ደረሰ ይላሉ ሊቃውንቶች ሲያስተምሩ በታሪክ መጽሐፍም። እና ሳይጠይቃት ነበረ እንደዛ ጽዋ ልቦናን ግታው እንዳረገች ሳይጠይቃት ነበረ እንደዛ ቅኔ ሲያጎርፍላት የነበረው። ከዛ ሰወረችበት እመቤታችን። እሱም በትህትና የትህትና አባት ነውና እመቤቴ ወይ ለምንድን ነው እንደዚህ ያደረግሽብኝ ብሎ ጠየቃት ማለት ነው። ከዛ ፍቃዴን ሳትጠይቅ ለምንድን ነው ብላ ከዛ እሺ ፍቃድሽ ይሁን ብሎ ጠየቃት ማለት ነው። እመቤታችን ወላዲተ አምላክ የሰወረችበትን ደግሞ መልሳ እንትን አለች ገለጸችለት ማለት ነው። 10,000 ድርሰት ደርሷን ይባላል። ወደ ኢትዮጵያ ግን 41ዱ ነው የገባው። 41ዱ ያው የሚታወቅ ነው።
41ዱ ድርሰት እንትን ይባላል ማለት ነው፣ ይታወቃል። ግን 10,000 ነው የሚባለው በታሪክ መጽሐፍ ላይ ማለት ነው። እሱ የደረሰው ግን 41ዱ ነው እንትን የሚለው የሚታወቀው። እና ስለ ምስጢረ ስጋዊ ለራሱ ልክ እንደ ዮሐንስ ወንጌላዊ እስከ ህሊና ስላሴ መጥቆ አይደለ እሱ ሚስጥረ ምንድን ነው ምስጢረ ስላሴን ተመራምሬ ይደርሳለሁ ብሎ እንትን ያለው ልክ እንደ ድንግሉ ዮሐንስ ማለት ነው። እንደሱ ነበረ እንትን ሲል የነበረው ስለ ምስጢረ ስላሴ ለራሱ። ከዛ ሌሎች ድርሰቶችንም ደርሶ የዓለም ሁሉ መሰረት ንኢ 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 ማርያም ዜማ አለው። በነገራችን ላይ ሊቃውንቶች ያዜሙታል። የዓለም ሁሉ መሰረት ንኢ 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 ማርያም እያለ ሲያመሰግናት በቃ እመቤታችን ደስ ነበረ የሚላት እና እንደዚህ እያለ ሲያመሰግናት በዝማሬ በዜማ ማለት ነው። እንደዚህ ብለህ ጥራኝ ወዳጅ ሆይ ሁልጊዜ የምገኝልሃለሁ ብላ ቃል ኪዳን ገብታለት እመቤታችን ወላዲተ አምላክ ድጋሜ ተገልጻለት አድርጋለች ማለት ነው። ከዛ መዓዛ ቅዳሴን አንድ ቅዱስ ሲቀድስ ማነው እንትና አቡነ ሀብተ ማርያም መዓዛ ቅዳሴ ያው የእንትና የአባ ጊዮርጊስ ዘጋስጫ ድርሰት ነውና መዓዛ ቅዳሴን እንትን ሲል ሲቀድስ እንደዚህ ብሎ ንኢ ንኢ ማርያም መሰረተ ኩሉ ዓለም እያለ እያመሰገነ እንትን ሲል ሲቀድስ ማለት ነው። አቡነ ሀብተ ማርያም እመቤታችን ተገልጻ እንዲህ ብለህ ጥራኝ ወዳጅ አቡነ ሀብተ ማርያም ሆይ እኔ ሁልጊዜም እገኝልሃለሁ ብላ ለእሱም ቃል ኪዳን ገብታለታለች። እንደ አባ ጊዮርጊስ ዘጋስጫ ማለት ነው። ድርሰቱ ግን የዚህ የማን ነው የአባ ጊዮርጊስ ዘጋስጫ ነው። ግን አቡነ ሀብተ ማርያም እንደዚህ እንትን ብሎታል፣ ተቀኝቶላታል ማለት ነው። እና ሊቃውንቶች የሚሉት ያው ስላልተገኘ ነው እንጂ 10,000 ነው የሚባለው ድርሰቱ፣ 41ዱ ነው የሚታወቀው። እና እንደ አባ ጊዮርጊስ ዘጋስጫ በእውነት ወደ ሰማይ ወጥቶ የሚመራመር እስካሁን ድረስ በቤተክርስቲያናችን እንደዚህ የለም። ነፋሳት የሚታዘዙለት እንደ ፈላስፋዎች ፈላስፋ ነው። ፈላስፋ ስንል እንዳሁኑ እንደኛ ዘመን አይደለም። በነገራችን ላይ በሰማይም በምድር የሚከናወነውን ሁሉ በትክክለኛው መንገድ ነው የሚያውቀውና እንደሱ ማን አለ? በጉም ተጭኖ ዝናብን ቋጥሮ መሬት እንዳይጎዳ አድርጎ ዝናብ ያዘንባን ይሉታል እንትኖች ሊቃውንቶች ማለት ነው። ከዛ ከውቅያኖስ ለራሱ ጠልቆ ውቅያኖስን እንግዲህ ሳሉት ልክ እኛ ወንዝ ሄደን ከምንጭ ውሃ በኩባያ ውሃ ጠልፈን እንደምንቀደው ውቅያኖስ ሄዶ ጠልቆ እንትን ይል ነበር፣ በጉም ማለት ነው። በጉም ተጭኖ ሄዶ ውቅያኖስን ጠልቆ ዝናብ ያዘንብ ነበር እና ከውቅያኖስ በደመና ጭኖ ቀድቶ የሚያዘንብ ነው ዝናቡን ማለት ነው። እና እንደሱ በእውነት ፈላስፋ የምትለው ለራሱ በነገራችን ላይ ለዚህ ነው የምድራዊ ነገር ሳይሆን ደግሞ የሰማያዊ ነው ቅዱሳኖች እንትን የሚሉት። እና ትዕቢተኛውን ለራሱ በልቡ የሚታበዩን ያዋርዳል፣ ትሑታን ደግሞ ከፍ ከፍ ያደርጋል። እና ማን አለ እንደሱ ተብሎ ይነገርለታል ማለት ነው። አባ ጊዮርጊስ ዘጋስጫ መናኝ ነው፣ ባህታዊ ነው፣ ፈላስፋ ነው። ፈላስፋ የሚባለው ለራሱ ለመሰላችሁ የእግዚአብሔርን ተፈጥሮ አይቼ ላመሰግነው ወደ በረሃ ልወጣ ነው እያለ የሆነ ዜማ አለ እያዜመ ነበረ በረሃ ሲወጣና ያንን ዜማ ስለሚያዜም ያንን በተፈጥሮ እመራመራለሁ ብሎ ልክ እንደ አባታችን አብርሃም ጣዖት አምላክ ያልነበረ በነፋስና በእንትን አይደለ እየተመራመረ ወደ እግዚአብሔር የመጣ አብርሃም አብርሃም ብሎ የጠራው ልክ እንደዛ እያዜመ በረሃ ሲገባ ፈላስፋ ተባለ። ለዛ ነው ቤተክርስቲያናችን ፈላስፋ የምትለውና ቤተክርስቲያናችን ርዕሰ ሊቃውንት ትለዋለች። ሊቀ ሊቃውንት፣ ኢትዮጵያዊ ቄርሎስ፣ አምደ ሃይማኖት፣ ጠቢበ ጠቢባን ብዙ ነው ስሙ የቅዱስ የአባ ጊዮርጊስ ዘጋስጫ ስም ማለት እና ይቺን ነገር ማዕል ቆርዶ በዛብኝ መድኃኔዓለም ድረስ ይህንን ነገር ሳላነሳው እንትን ብል በእውነት እመቤቴ እንትን ትለኛለች። ከዕለታት በአንደኛው ቀን ማለት ነው ጎሳ ልቤ ቃለ ሰናይ ድምጽ ቢኖረኝ አዜመው ነበር። ጎሳ ልቤ ቃለ ሰናይ እያለ እያዜመ የት ቦታ ይደርሳል? ገደል ቦታ ማለት ነው። ገደል ቦታ ሲደርስ መጣፈጡ በመድኃኔዓለም ገደል ገብቷል፣ ግን አይወርቅም። ገደልን እንግዲህ ሳሉት እናንተ ማለት ነው። ከዛ እመቤታችን ወላዲተ አምላክ ተመጽታ ምንድነው ተመስጣ አይደል እንትን የምትለው ደስ ብሏት ከገደል ላይ ሆኖ ማለት ነው አልወደቀም። ዘወር ሲል በቃ ገደል ቦታ ነው፣ ወዴትም ወዴትም መውጫ የለውም። ግን እሱ በተመስጦ ተመስጦ መጥቶበት ጭው ያለ ገደል ነው የገባው ማለት ነው። ወላዲተ አምላክ ቅድስት ድንግል ማርያም በዘርፋፋ ቀሚስ የሚባለው እኮ ለዛ ነው። በዘርፋፋ ቀሚሷ እንዲህ እንትን ብላ አቅፋ ከዛ ገደል ላይ በቃ ተገልጻለት ደስ ብሏት ወደ ሰማይ አረገች። ከዛ ደግሞ እሱም ደስ ብሎት በዛ ገደል ላይ ምንም ሳይሆን ሳይወድቅ ምንም ሳይል በተመስጦ ጎሳ ልቤ ቃለ ሰናይ እያለ አንድ አመት በዛ ገደል ኖሯል ማለት ነው። እመቤታችን ጋር እየተነጋገረ በዘርፋፋ ቀሚሷ አቅፋው ማለት ነው ከገደሉ። ከዛ በኋላ ለራሱ ተመልሶ በቤተ ክርስቲያናችን ያው ብዙ ግፍ ነው የደረሰበት። ሌላ ጊዜ እንተርከዋለን።